ስለዚህ በዚህ መልኩ
እንጂ በጓሮ በር የሚደረግ መኢሶናዊ ድጋፍ የለም እያልከኝ።
የጓሮውን በር የሚያውቀው የጓሮ ሰው ነው። እኛ የአደባባይ ሰዎች ነን። የምንሰጠው ፊት ለፊት ነው እንዳልኩ ሚዲያም ህዝብም ባለበት ነው።
መልካም
የሌሎችንም ማሻሻያዎች የሰጠነው በፊት ለፊት።
ጥሩ። የውጭ ሀገር ሰዎች እየተሻሻለ ባለው የምርጫ ሕግም ላይ ሆነ ከአሁን በፊት በነበረው የኢትዮጵያ ምርጫ ሕግ እንደማይሳተፉ ያስቀምጣል። ከዚህ አንጻር የፓርቲያችሁ ሰዎች ያላቸው እነዚህ ኢትዮጵያዊ አይደሉም ያልናቸው ለምሳሌ አቶ ኤፍሬም ማዴቦ፣ አቶ አንዳርጋቸው እነዚህ በእጅ አዙር ተጽዕኖ ሊያሳድሩበት አይችሉም። የውጭ ሀገር ዜግነት ይዘው ወይም አንድ እንግሊዛዊና አሜሪካዊ በኢዜማን ተጽዕኖ ሊከቱት አይችሉም።
በፍጹም። የመጀመሪያው ነገር
ምንድነው ማረጋገጫቸው? ደጋፊዎቻችሁ ማረጋገጫቸው ምንድነው?
እኛ ተጽዕኖ እንደማያድርብን ነው ወይስ
በኢትዮጵያውያን የሚመራ ድርጅት መሆኑን ማረጋገጫቸው ምንድነው? ደጋፊዎቻችሁ?
እኔ ኢትዮጵያዊ ነኝ።
አይ በይፋማ አንተና ዶክተር ብርሃኑ ናችሁ የምትመሩት፣ ግን ከኋላ ሆነው ሚናቸው እንደሚኖር ገልጻችኋል ካሁን በፊት። ይሄ ኢትዮጵያውያን የማይመሩት ድርጅት ሊሆን ይችላል፣ ከጀርባ የሚዘውረው ሌላ external force አለ ቢሏችሁ ምንድነው ማስረጃችሁ? እመኑን ከሚለው ውጭ
እመኑን የሚለው ብቻ ሳይሆን ከዚህ በፊትም የፖለቲካ ድርጅት መርተናል። ግን አጠቃላይ ባህሉን በተመለከተ አንድ ነጥብ መናገር እፈልጋለሁ። የኢትዮጵያ የፖለቲካ ባህል እኔ እናንተ እንደዚህ ፊት ለፊት እያወራን ጀርባው ምንድን ነው አይነት ባህል አለ።
የሴራ ትንታኔ ውስጥ መግባት አለ።
አዎ ነፃ እንሁን፣ በነፃነት እናስብ ካል እኔ እዚህ አንተ ጋር ስመጣ እኔ ነኝ የመጣሁት። ምንም በኋላ ብትዞር ብትሽከረከር ማንም ሰው የለም። ስለዚህ በእርግጥ እነዚህ ሰዎች ለዚች ቀን ለዚች ላይ የናት የተወሰነ ጭላንጭል የራሳቸውን አስተዋጽኦ ያደረጉ ናቸው። የተወሰኑት ደግሞ እንደውም እየተገፉ የወጡ ናቸው። በግድ ኢትዮጵያን ጠልተው ምናምን ሳይሆን አንዳንዶቹ እየታፈኑ እስር ቤት ከየመንም ከምንም እስር ቤት እየተከተቱ፣ አንዳንዶቹ መቆሚያ መቀመጫ አጥተው ከስራቸው እየተባረሩ የወጡ ናቸው። ኢትዮጵያን ጠልተው የወጡም አይደሉም አብዛኛው።
ዜግነቱን ሳይቀይሩ እኮ የቆዩ የፓርቲያችሁ ለምሳሌ ሊቀመንበራችሁ ማነው መሪው ዜግነታቸውን ሳይቀይሩ ቆይተዋል።
አዎ አዎ አዎ።
የምር ኢትዮጵያዊ ፍቅር ካላቸው እነዚህ ሰዎች ኢትዮጵያዊ ፓስፖርት ማቆየት አይችሉም ነበር?
እንግዲህ የተለያየ ገባኝ።
ማለት በምትለው ልክ ተገፋን ተጎዳን የሚሉ ከሆኑ ኢትዮጵያዊ ዜግነትን ይህን ያክል ዋጋ ማሳጣት ይቻል ነበር?
አዎ እሱ ፖለቲካዊ ብቻ ሳይሆን የራሱ personal እንትንም ይኖረዋል፣ personal ምክንያትም ይኖረዋል።
ምክንያት ነው። እሺ
በአጠቃላይ ግን የሚመጡ ሰዎች እንደውም አሁን ኢዜማ የኢትዮጵያ ሕዝብ ተስፋ ነው ከሚያስብሉ ነገሮች አንዱ በጣም ወጣቶች፣ በጣም vibrant የሆኑ technology friendly የሆኑ ፊት ለፊት የሚሰሩ።
አቶ የሺዋስ ወጣቶች ኢህአዴግም አሉኝ ነው የሚለው እኮ 8 ሚሊዮን ያልኩ እነዛ ቅድም የጠቀስኳቸው ወጣቶች ናቸው ነው የሚለው። ሊቀመንበሩንም ጨምሮ ወጣት ሊባል ይችላል። ግን ለምሳሌ የፓርቲያችሁ ሊቀመንበር ማነው መሪ ከ60ዎቹ ጀምሮ ፖለቲካ ላይ ያሉ ሰው ናቸው። ዋናው የመወሰኛ ስልጣኑን የያዙት እሳቸው ናቸው። መንግስት ብትሆኑ እሳቸው ናቸው ወደ የመንግስት ሚና የሚወስዱት እና ይህንን ወጣትነት ብለን ተገቢ ነው።
አይ እሱኛውን እንዴት ነው ብትለኝ ጥሩ ነበር።
እሳቸውም I'm too old ብለዋል።
መጀመሪያ በነገራችን ላይ ለሁሉም clear እንዲሆን የሚያስፈልገው የሀገሪቱን ከንቲባውም ሚኒስትሮችም ጠቅላይ ሚኒስትሩንም ምናምን እንወስናለን ስንል መጀመሪያ ያ ሰው ወረዳው ላይ እጩ ሆኖ መቅረብ አለበት።
እሺ
ተወዳድሮ ከተፎካካሪው ማሸነፍ አለበት። ያሸነፉ ሰዎች ተሰብስበው የሚመረጠው ሰው ነው ጠቅላይ ሚኒስትር የሚሆነው። ይህንን ቦታ በጊዜያዊነት ነው የሞላ ነው።
ይሄ ጊዜያዊ ነው። የአሁኑ ቦታ ከመሪና ከሊቀመንበሩ ጀምሮ።
አዎ እሳቸውም በጉባኤውም ዕለት እኮ ተናግረውታል። ይሄ no ሊቀመንበሩና የፓርቲው መዋቅርማ ለ3 ዓመት የሚያገለግል ነው። በመሪው በኩል ያለው ግን ምርጫ ተደርጎ እጩ ቀርቦ ተወዳድሮ እስኪመረጥ የተመረጡት ደግሞ የራሳቸውን መሪ እስኪመርጡ ድረስ ለምሳሌ 350 ወንበር ብናሸንፍ 350ዎቹ ይሰበሰቡና መሪያቸውን ይመርጣሉ። ተመራጮች ናቸው።
ስለዚህ ይሄ ጊዜያዊ ነው።
ይሄ ጊዜያዊ
ቅድም የጠየኩህን ባጭሩን መልሰው አቶ የሺዋስ፣ የውጭ ሀገር ሰዎች ዜግነታቸው ኢትዮጵያዊ ያልሆነ ሰዎች በሌሎች መንገዶችም ሲታገሉ የነበሩ ሰዎች አሁን ከፓርቲው ተጽዕኖ ፓርቲው ላይ ተጽዕኖ ከማሳደርና ፍላጎታቸውን ከመጫን ምን ያክል ነፃ ናቸው? ለምሳሌ ጉባኤያቸው ስብሰባዎቻችሁ ላይ አይሳተፉም? በፖሊሲ ማርቀቅ ወዘተ ላይ የሚኖራቸው ሚና የለም?
ለምሳሌ የጉባኤው ጊዜ የውጭ ሀገር ተወካዮች ነበሩ።
ከሁሉም፣ ከአውስትራሊያም፣ ከአውሮፓም፣ ከሁሉም
እሷን ጉባኤ ማለት ሳይሆን በዕለት ተዕለት በስራ አስፈጻሚ በተለያዩ ጉባኤዎች
እኮ እሱ እኮ ነው ባይዞ የምናስፈጽመው የዛን ጉባኤ ውሳኔ ነው። በዛን ቀን ከውጭ ሀገር የመጡ ሰዎች፣ ዜግነታቸው የዛ ያሉበት ሀገር የሆኑ ሰዎች የተለየ ባጅ ነው የተሰጣቸው። ስለዚህ አልመረጡም፣ አልተመረጡም።
አቶ የሺዋስ የፖለቲከኛ ጥያቄ እየመለስክልኝ፣ of course ፖለቲከኛ ስለሆንክ ነው፣ ግን ጥያቄን በቀጥታ ላድርገው።
በሌሎችም ስብሰባዎች ላይ
አቶ አንዳርጋቸው ጽጌ እንደ አቶ ኤፍሬም ማዴቦና ሌሎች በስም አሁን ልጠቅሳቸው የማልችል ሰዎች በፓርቲያችሁ የፖሊሲ ማርቀቅ፣ ደንብ፣ መመሪያ ወዘተ ማውጣት፣ የዕለት ተዕለትና የተለያዩ active ውሳኔዎች ላይ የሚኖራቸው ሚና ቀጥተኛ ነው የሚሉ ሰዎች አሉ።
ተሳስተዋል እነሱ ሰዎች።
ምንድነው ማረጋገጫቸው?
የፓርቲው አመራር የየራሱን ስራ ነው የሚሰራው። እያንዳንዱ ክፍል የራሱ የዘርፍ ኃላፊ አለ። ያ ኃላፊ ከሀገሪቱ ሕግ፣ ህገ መንግስት፣ ከፓርቲዎች ምዝገባ አዋጅ እና ፓርቲው ካጸደቀው ደንብ አንጻር እያየ ነው የሚሰራው። እየተሰራ ያለው በዚህ ሁኔታ ነው።
የኢዜማ ዋና ምሰሶ ማህበራዊ ፍትህ ነው። ቀደም ሲልም አቶ የሺዋስ አንተ እንደታገልከኝ ለማህበራዊ ፍትህ እታገላለሁ የሚል ፓርቲ በአገሪቱ ውስጥ ማህበራዊ ቀውስ ሲደርስ፣ በጣም ብዙ ማህበራዊ ቀውስ፣ 8 ሚሊዮን ሰው አስቸኳይ እርዳታ ሲያስፈልገው፣ 3 ሚሊዮን ሰው ሲፈናቀል፣ በተለያዩ የሀገሪቱ አካባቢዎች እናቶች፣ ህፃናት ችግር ውስጥ ሲወድቁ ወዘተ። ይህ ሁላ ሲሆን በአዲስ አበባ ከተማም ላይ የኑሮ ውድነት፣ በተለይ በከተሞች በጠቅላላ የኑሮ ውድነት ለማህበራዊ ቀውስ ሲዳርግ ሰዎችን አስተያየት ከመስጠት መቆጠቡ የእውነት የማህበራዊ ፍትህ ታጋይ ያስብለዋል?
መጀመሪያ መጠየቅ ያለብህ አስተያየት ከመስጠት ተቆጥቧል ወይ ነው ማለት ያለብህ እንጂ ደምድም
ተቆጥቧል ብዬ ስላሰብኩ ነው ይህን ጥያቄ የማነሳው። ምክንያት አለኝ።
አይ ትክክል አይደለም። መሰረታዊ በሚላቸው ነገሮች ላይ ሀሳብ ይሰጣል፣ አልተቆጠበም። የመፍትሄ ሀሳብም ይሰጣል። For that matter
ለምሳሌ 53,000 ሰው ከአዲስ አበባ ሲታሰር አስተያየት ሰጥታችኋል?
ያው
መቼ? የት? እኛ ጋዜጠኞች ነን፣ ልንሰማው ልናየው እንችላለን። 8 ሚሊዮን ሰው በአሁኑ ወቅት የአስቸኳይ የምግብ እርዳታ፣ የዕለት ምግብ እርዳታ የሚፈልግ ኢትዮጵያ አለ። ኢትዮጵያ ውስጥ በኑሮ ውድነት የሚሰቃይ የከተማ ድሃ ብዙ ነው። በእነዚህ ጉዳዮች ላይ የሰጣችሁት መግለጫ፣ ያወጣችሁት statement ወይም የመፍትሄ ሀሳብ በአደባባይ አለ?
መግለጫ statement ምናምን ብቻ አይደለም፣ የመፍትሄ ሀሳብ ጭምር ብያለሁ። ቅድም ደምድመህ ስለተነሳ ነው እንጂ አንተ ያየ ሰው ከተለመደው አይነት አካሄድ ወጥተናል። እውነት ለምሳሌ ከዚህ በፊት የነበረው ምንድን ነው? ትግል ነው፣ resistance ነው የነበረው። ስለዚህ ከቃላቱ ጀምሮ ሞቅ ያሉ መግለጫዎች በተከታታይና በእንትን የማውጣት ነበር፣ በሰማያዊ፣ በአንድነትም፣ በሌሎችም። አሁንስ አሁን እንዳልከው ችግሩን እናጠናለን። እንደውም በአንዳንድ ሁኔታዎች ከማንም በተሻለ ጥሩ መረጃ የምናገኝበት፣ ጥሩ መረጃ የምንሰበስብበት፣ ሙሉ የሆነ የዛን ችግር picture የምናይበት አጋጣሚ ነው ያለው አሁን። ስለዚህ መዋቅራችን ነው እንጂ መንግስትማ ይደብቀናል።
ከመንግስት ጋር ባላችሁ ቅርበት ነው ወይስ? እሺ፣ ይደብቃችኋል የእውነት?
Sure፣ አዎ።
እሺ።
ስለዚህ ምንድን ናቸው እንደ ዋና ዋናዎቹ? አንድ ነገር ስናይ፣ አንድ ነገር ለምሳሌ ያየ ሰው አንድ ነገር ቢነግረኝ የመጀመሪያው ነገር እውነትነቱን አረጋግጣለሁ። እውነት መሆኑን በተለያየ ቅድም ባልኩ በመዋቅር በሁሉም አቅጣጫ እውነት መሆኑን ማረጋገጥ የመጀመሪያ አውጥተናል።
የጌዲዮ ተፈናቃዮች በረሃብ መቸገራቸውም 8 ሚሊዮን ሰው ቆይ እሺ፣ በአጠቃላይ 8 ሚሊዮን ሰው የዕለት ደራሽ ምግብ እንደሚፈልግ
እሱ no አንድ ቦታ ላይ አትቸክለው፣ አጠቃላይ principle ነው የምነግርህ። ምን አለ ብነግርህ ይጠቅምሃል ለሌላ ጊዜ ነው።
እሺ፣
የመጀመሪያው እውነት መሆኑን እናረጋግጣለን። ሁለተኛው ነገር እውነት ከሆነም በኋላ የኛ መናገር፣ የኛ መግለጽ ነገሩን ያስተካክለዋል ወይስ እሳት የባሰ ያነዳል የሚለውን responsible ሆነን የምንገልጽበትን መንገድ እንነጋገራለን። ከዛ ዋናው ግን የመፍትሄ ሀሳብ እንጠቁማለን። አንድ ነገር ብቻ ልጨምርልህ። ለምሳሌ በተለያዩ አካባቢዎች ልዩ ኃይል ምናምን የሚባል ችግር የፈጠረበት ጊዜ ነበር። አጠቃላይ ሰብስበን ከገለጽነው በኋላ ምንድን ነው ያለው? ይህንን የምንፈታበት ነገር በጣም ቀላል ነው። ለምሳሌ የወታደሮቹም ይሄ የ military ልብስ አለ አይደለም? እሱን መቀየርና በጀቱን ወደ ፖሊስ አዙሮ ዩኒፎርማቸውን ቀይሮ ወደ ፖሊስ ማድረግ No, ምሳሌ ነው የምነግርህ።
እሱ እኮ የማህበራዊ ፍትህ ትግል አይደለም አቶ የሺዋስ። አይ የማህበራዊ ፍትህ ታጋይ ከሆናችሁ ለማህበራዊ ጉዳዮች እና ለማህበራዊ ቀውሶች አማራጭና ውግዘት ከእናንተ ይጠበቃል። ለምሳሌ አባሎቻችሁ፣ ደጋፊዎቻችሁ የፓርቲው ስራ አስፈጻሚ ይህንን statement ኦች አውጥቶ እንዲገዳደር ይፈልጋሉ ሀሳቡን።
የትኛው ነው የሚሻለው? ከዚህ በፊት እንደነበረው አይነት እናወግዛለን ነው የሚሻለው ወይስ ቆይ አዳምጠኝ፣ አማራጭ ነው የምሰጥህ ለአንተ፣ ወይስ ተደራጅቶ ይህንን ምንም የማይድን በእኔ እምነት ኢህአዴግ 30 ጊዜ ብትጠግነው አንድ ላይ ይቆማል በሚቀጥሉት ምናምን ዓመታት የሚል እምነት የለኝም።
እሺ
ይህንን ሙሉ በሙሉ መቀየር ነው የሚሻለው? ይህንን መቀየር ነው የሚሻለው ወይስ በነገራችን ላይ መግለጫዎቹን መደመር ትችላለህ። ከዚህ በፊት የነበሩት
ጥያቄህን ልመልስልህ ስለጠየቀኝ። ከአሁን በፊት የመጣችሁበት መንገድ አፋኝ የምትሉትን መንግስት አስወግዶታል። ስለዚህ
የህዝብ ነው ባይዘው ህዝብ ነው ያስወገደው በአብዛኛው እንትኑ credit ኡ የህዝብ ነው።
አይ እሺ ይሁን ብቻ ያ መንገድ አዋጭ ሆኖ አፋኝ አስተዳደርን አስወግዷል። አሁንም ቢሆን ተመሳሳይ መንገድ ቢሄድ ተጽዕኖ ማሳደሩ ወዘተ የሚፈጠሩ መንግስታዊና ማህበራዊ ችግሮችን ይፈታል ብዬ ልመልስልህ ይችላል። ተመሳሳዩ መንገድ ከአሁን በፊት ውጤታማ ከነበረ
ይፈታል ብለን ካመን እናደርገዋለን። አድርገነዋልም ደግሞ
ስለዚህ ፈቶልናል ብላችሁ ካሰባችሁ ለምን አሁን አታደርጉት?
እያደረግን ነው እኮ። ግን
መንግስትን መቃወም ለኢዜማ ለምን ከበደው?
ምን እያደረገ ነው አሁን?
በአደባባይ ከአሁን በፊት በተለያየ ፓርቲ ድርጅቶች ውስጥ ሆናችሁ እንደምታደርጉት የማይገቡ ለኢትዮጵያውያን የማይገቡ የምትሏቸው ነገሮች እንደምታወግዙት ሁሉ አሁን ድርጅታችሁ በድፍረት የፓርቲያችሁ ሊቀመንበር፣ የፓርቲው መሪ ወዘተ ይህንን ማውገዝ ለምን ቸገራችሁ?
ቅድም ባልኩ መንገድ እዚህ ያለነው ጋር ብንነጋገር በጣም ጥሩ ነው። ከፈለካቸው ይመጣሉ፣ እሳቸውም ያነጋግረዋል። የዛን ጊዜ እሳቸውን በነገራችን ላይ የፓርቲው አቋም ማለት በፓርቲው ህዝብ ግንኙነት ወይም እሳቸው በሚወክሉት ወይም አመራሩ በሚወክለው ሰው የሚሰጥ ሀሳብ ነው። ቅድም አሁን የአቶ አንዳርጋቸውን እንደዚህ የተለያዩ ቦታ የተነገሩትን አምጥተህ ብትል ትክክል አይሆንም።
ስለዚህ ስለሌላ ሰው አትጠይቀኝ እያልከኝ ነው።
ባይሆን ጥሩ ነው።
እሺ
እኔም መመለስ እችላለሁ እንደ እንትን፣ ግን ጥሩ የሚሆነው ቅድም ምን ብያለሁ፣ እንደ አዲስ ትውልድም ፊት ለፊት መነጋገር የጀርባውን ነገር ማስወገድ ብንለምድ ጥሩ ነው ከሚል።
እሺ፣ ጥሩ። የሶስት የትግል ምዕራፎች አገር ማረጋጋት፣ ፖሊሲ ማዘጋጀት፣ ለምርጫ መወዳደር የሚል የእናንተ መርህ አለ። ይህንን ሀሳብ ለያዝና አቶ የሺዋስን ምን ያክል ኢዜማ ከግንቦት ሰባት ተጽዕኖ ነፃ ነው የሚል ጥያቄ ልጠይቀው።
እኔ እኮ ተጽዕኖ የውጭ ተጽዕኖ ግንቦት ሰባት ተጽዕኖ አዎ፣ በሚገርም ሁኔታ በአንተው ቋንቋ የኢዜማ ተጽዕኖ በጣም ከባድ እንደሆነ ያየሁበት እኔ ራሴ ሌሎች ፓርቲዎች ከምስረታ በኋላ ስማቸው እንኳን አልተጠራም።
ፓርቲው ራሱን ሆኗል ወይ ለማለት ፈልጌ ነው።
ባንዴ ነው ያጠፋቸው።
ቆይ የእናንተ ድርጅት እሱ ተጽዕኖ ፈጣሪ ስለሆነ ላይሆን ይችላል ተደጋግሞ የሚነሳበት።
እንዴ ተጽዕኖ ፈጣሪ እኮ ማለት ስለሱ ሲወራ፣ ስለ ፖሊሲው ሲወራ፣ ስለ አደረጃጀቱ ሲወራ እና ሌሎች ባንዴ ሲረሱ ተጽዕኖ ፈጣሪ ማለት ይሄ ነው።
Infamous ም እኮ አለ ማለት ታዋቂ ሆኖ ግን በማይገባ መልኩ የታወቀም ሊኖር ይችላል።
እንዴት
ማለት ዝነኛ እናታችሁ ከዛ ጋር እንዳታያይዙ ላይሆንም ይችላል።
እኔ እንግዲህ እንዳልከው ነው፣ እዛ ውስጥ ስላለው ሊሆን ይችላል።
ያ
እሱን በያዝ ማንኛውም ለሚያርመኝ ሰው እቀበላለሁ። በእኔ እምነት ግን እኔ እስከማውቀው ድረስ ኢትዮጵያ ወደ መጥፎ ነገር እንድትሄድ ይችን ታክል የማይጨምር ስብስብ ቢኖር የኛ ነው ብዬ ነው የማናገር። ሌሎችም አሉ፣ የኛ ብቻ ነው ልል አልችልም።
ኃላፊነት የሚሰማን የፖለቲካ ድርጅት ነን ነው።
ኃላፊነት የሚሰማው ቅድም እንዳልኩ እኮ ነው። ተጨንቆ ለምሳሌ እንዲህ በማድረግህ ሰው ሊተችህ ሊሰድብህ ይችላል። ግን ሀገሬ ከምትፈርስ እኔ ልሰደብ፣ ሀገሬ የሆነ ችግር ህዝቤ ላይ የአንድ አካባቢ ወይም የኢትዮጵያ ህዝብ አጠቃላይ ችግር ከሚደርስበት እኔ ላይ የሚነድ እሳት ይንደድ የሚል ስብስብ ያለበት ኢዜማ ነው ብዬ ነው የማስበው። በዚህ ቅድም ብያለሁ፣ በእያንዳንዷ ነገር ለምሳሌ ሀገር ማረጋጋት ስንል ቅድም እየገለጽኩልህ ነበር። እኔ ሳልረጋጋ ሀገር ማረጋጋት አልችልም። እኔ የምረጋጋው ደግሞ እሳት ከሚጭሩ ነገሮች ይሄ ነገር ላይሆን ይችላል ብዬ ሁለት ጊዜ ሳስብ እንደመጣልኝ መናገርን ሳቆም ነው
መርሁ ላይ ችግር የለብኝም፣ ተስማምቻለሁ።
የምናደርገውም እሱን ነው እስከምናውቀው።
ሶስቱ የትግል ምዕራፎችን ቅድም ያነሳሁልህ እና ከግንቦት ሰባት ጋር ይህን ጥያቄ ያገናኘሁት ለመሰላት የሺዋስ ዶክተር ብርሃኑ ነጋ ግንቦት ሰባትን ይዘው ወደ ኢትዮጵያ በመጡ ጊዜ በስቴዲየም ባደረጉት ንግግር ላይ የተናገሩትን እንዲሁም በግንቦት ሰባት የማኒፌስቶ ላይ የተካተቱ ሀሳቦችን እንዳለ ኢዜማ ላይ ቃል በቃል ተገልብጠው ነው የምታገኛቸው። እና የግንቦት ሰባትን የፖለቲካ ፕሮግራም ነው እናንተ ኢዜማ in general ይዛችሁ እየቀጠላችሁ ያላችሁት። ከዛ ሀሳብ ተጽዕኖ ነፃ ናችሁ ወይ ለማለት ስለፈለግኩ ነው።
እንደውም ተሳስተሃል አንተ። ግንቦት ሰባት የፖለቲካ ፕሮግራም አልነበረውም።
እሺ አርመኝ።
ምክንያቱም ንቅናቄ ስለሆነ።
እኮ አሁን እኛ ምንድነን ብሎ እኛ ምንድነን የሚል አነስ ያለች መጽሐፍ አንብቤያለሁ።
አዎ፣ ግን አንድ
እንደውም ሰንበቴ ነን፣ የፖለቲካ ድርጅት ነን ወይስ ምንድነን ብሎ finally ንቅናቄ ነን ነው የሚለው እንዳልከው።
አዎ የለውም ፕሮግራም።
የንቅናቄው መነቃነቂያ ሀሳብ ይዞ ነበረ ያንን ሀሳብ ነው እናንተ ፕሮግራም ላይ ያየሁት ለማለት ፈልጌ ነው።
አሁን እናንተና እንትና የለም። በመሰረቱ ግን አንድ ነገር ልንገርህ።
አይ እናንተ ሁሉንም ብዬ
እነዚህ በአብዛኞቹ አሁን 7 አሁን 2 ተቀላቅለዋል ወደ 9 ስብስብ almost ሁሉም ማለት ትችላለህ በተጽዕኖ የተበተነ ነው እንጂ አጠቃላይ በቅንጅት አንድ family የነበረ ነው። አሁን አንድነትን ብትወስድ ሰማያዊ ብትወስድ እና በመሰረታዊ የኢትዮጵያ አንድነት ላይ በዜጎች መብት ላይ ብዙ ልዩነት የለንም። ስለዚህ ያም አንድ እንትን ነው። ሁለተኛ እውነት እኮ ሁለት አይደለም አንድ ነው። አገሪቱ ላይ ምንድን ነው ችግር ያለው እሱን እንዴት ነው የምንፈታው ብለህ የእውነት ከተነሳ የምትደርስበት መደምደሚያ አንድ ነው። ፕሮግራማችን የሱ ውጤት ነው።
ስለዚህ እንደውም ጥሩ መጣህልኝ። አቶ የሺዋስ አንተ የሰማያዊ ፓርቲ ሊቀመንበር በነበርክበት ወቅት አሜሪካን ጠቅላይ ሚኒስትሩ ሄደው አንተ እዛ ሆነ የጠየካቸው ጥያቄ አዋጩ መንገድ የሽግግር መንግስት ነው የሚል ነበር ያቀረብክላቸው ጥያቄ። የፓርቲያችሁ መሪ እና ሌሎቹ ደግሞ ጠቅላይ ሚኒስትሩ አሻጋሪ ናቸው ይላል። ይሄ እርስ በርሱ የሚጣረስ ሀሳብ ያላችሁ ሰዎች ከግንቦት ሰባት finally በግንቦት ሰባት ሀሳብ ላይ ወድቃችኋል። ለምሳሌ አንተ አሻጋሪ ናቸው የሚለውን እንደተቀበልክ ነው የሚያሳየው። ይሄ እርስ በርሱ አይጣረስም ወይ ለማለት ስለፈለኩ።
አይጣረስም። ምን መሰለህ፣ በመሰረቱ የሽግግር መንግስት ሀሳብ የነበረው በሲያትል ጉባኤ ነው።
እሺ፣
ሲያትል ጉባኤ ላይ ወደ 26 23 26 ፓርቲዎች ተሰብስበን ይህን ሀሳብ አምጥተን ነበር።
አዎ፣
ከዛ በኋላ ምን ሆነ መሰለህ፣ የህዝቡ ድጋፍ የማትጋፋው ሆነ በወቅቱ።
ለእሳቸው ያለው ድጋፍ
አዎ። ሁለተኛ ምን ችግር መጣ? ከኤርትራ በረሃ እስከ አሜሪካ እስከ አውሮፓ ከእስር ቤት የወጣ እዚህ የነበረ ፓርቲ አንድ ላይ ሆኖ አንድ አቋም ይዞ በአንድ በኩል ሆኖ ከገዢው ጋር ተደራድሮ የሽግግር መንግስትን ለማቋቋም በጣም ፈታኝ ነበር። ያኛው ኃይል የሚሰባሰብ አልሆነም። ሁለት ችግር፣ አንደኛው የህዝቡ ድጋፍ ብያለሁ። ሁለተኛው ደግሞ ይሄኛው ኃይል አንድ ላይ ቁጭ ብሎ ለማውራት እንኳን የማይችል ሆነ። አሁን እንደምታየው ከ80 እንደውም ወደ 100 ምናምን ደረሰ። ስለዚህ እንደውም አሸጋሽገን ሀሳባችን ምንድን ነበር ያልነው? የሽግግር council ይቋቋም።
አዎ፣ እሱን ነው ቃል በቃል የጠቀስከው አንተ።
አዎ የሽግግር council ይቋቋምና መንግስት የራሱን ስራ ይስራ። የሽግግር council ኡ ግን ለምሳሌ ሽግግሩ እስከ መቼ ነው? ዝም ብለን 10 ዓመት 5 ዓመት ሽግግር እያለ ነው የምንኖረው? ስንት ጊዜ ነው የሚወስደው?
አዎ፣ እሱን ጥያቄ ነበር የጠየቅከው።
አዎ ማን ነው ምስክርነት የሚሰጠው ሽግግሩ በጥሩ ሁኔታ እየሄደ መሆኑ?
ስለዚህ የህዝቡ ድጋፍና የፓርቲዎች አለመናበብ
በወቅቱ እንትን አለመናበብ የኔ ጥያቄ ላይ የቆመው እሱ ነው።
ጥሩ። አሁን ጥያቄውን ቀየር ላድርገው። የእነዚህ የፖለቲካ ፓርቲዎችን ተዋቸውና አንደኛው የሽግግር መንግስት ይመስረት የሚለውን ግፊት እንዳትገፉበት ያደረጋችሁ የህዝቡ ድጋፍ ነው። አሁን ለኢህአዴግ ሊቀመንበርና ለሀገሪቱ ጠቅላይ ሚኒስትር ያለው የህዝብ ድጋፍ እንደቀነሰ እየተነገረ ነው። ስለዚህ በዚህ ወቅት የኔ ሽግግር ሀሳብ ሽግግር መንግስት ይመስረት ሀሳብ ማንሳት እድሉ የለም።
እንግዲህ የፓርቲ ምንድነው ፓርቲ ውስጥ ስትሆን ያንተ ሀሳብ ብቻ አይደለም የሚነገረው።
አይ ትናንት የህዝቡ ድጋፍ ከሆነ ምክንያት የነበረው የህዝቡ ድጋፍ አዎንታዊ ድጋፍ ከሆነና አሁን ደግሞ የህዝቡ ድጋፍ ቀንሷል ከተባለ የትናንቱን ጥያቄ ለማንሳት ህዝብ አሁን የሚጋፋ ህዝብ የለም ብዬ ነው።
በተለይ በእንደዚህ አይነት ሁኔታ አዎ አይ መሰረታዊ የሆነ principle ያስፈልግሃል። ዝም ብሎ እንትና ወደዚህ ወደዚህ ሲሄድ አብረህ የምትወዛወዝ መሆን የለብህም። እኔ የገለጽኩልህ አሁን በወቅቱ የነበረውን ሁኔታ ነው።
እሺ፣
አሁንም ቢሆን ግን የኢዜማን አቋም ለመወሰን በጣም በርካታ ሀገራዊ ሁኔታዎችን ማየት ያስፈልጋል።
ራስን በራስ የማስተዳደር መብትን በተመለከተ የኢዜማ አቋም ምንድን ነው?
ራስን በራስ የማስተዳደር መብትን በተመለከተ ማለት አሁን የክልሎችን ምናምን ወይስ ግልጽ?
በየትኛው መንገድ ሊሆን ይችላል። ሰው ራሱ በመረጠው መንገድና ራሱ በመረጠው አመራር ራሱ በመረጠው አደረጃጀት ውስጥ ሆኖ የመተዳደር ነው።
የትግላችን መሰረቱ እኮ እሱ ነው። የኢትዮጵያ ሕዝብ በመረጠው ባመነው መተዳደር አልቻለም። በወረዳ በለው በዞን በቀበሌ በክልል አሁን ባለው አፈጣጠር በየትኛውም መንገድ ይሆነኛል ብሎ በመረጠው አካል እየተዳደረ አይደለም። ከላይ ነው የሚጫንበት ነው። ስለዚህ አዲስ አበባንም በለው ድሬዳዋንም በለው ትግራይም በለው
ለምሳሌ የሲዳማ ክልልን የመሆን ጥያቄ አጣጥላችሁታል። ህገ መንግስቱ ነው ይህንን የፈጠረው። ስለዚህ እንደውም ከዚህ የተሻለ መፍትሄ ነው የሚያስፈልገው አይነት ነው። ሲዳማ ራሴን ክልል ላድርግ ካለ ወይም አንድ አካባቢ ራሴን ክልል አድርጌ ወይም ዞን አድርጌ ወይም ወረዳ አድርጌ ራሴን በራሴ አስተዳድራለሁ ብሎ መጠየቁ ማንነቱን መሰረት አድርጎ ማለት ነው። ነውሩ ምንድን ነው?
መጠየቁ ነው ችግር ያመጣው አይመስለኝም። መጠየቁን እኔ እስከማውቀው ድረስ መጠየቁን ጥያቄውን ተቀብሎ በመጀመሪያው ነገር የራሱ ዞን የማንኛውም ለምሳሌ ደቡብ ውስጥ ያለ ዞን ለራሱ ክልል በሚነሳ ጥያቄ የተለየ ሀሳብ ያነሳል ተብሎ አይገመትም። ለምሳሌ የወላይታ ዞንም እንደዚህ አይነት ውሳኔ አሳልፈዋል። ሌሎችም እንደዛ የራሱ ዞን ለራሱ ይጠቅማል ብሎ ካሰበ የተለየ ሀሳብ ሊያነሳ አይችልም። መታየት ያለበት ከሌሎች አንጻር፣ ከሀገር አንጻር በአጠቃላይ በሰፊው ነው። የተጣለ የተጣጣለ አይመስለኝም። የምርጫ ቦርድን ሀሳብ እኔ ውጭ ሀገር ነበርኩ፣ በሰማሁት ጥያቄውን ካነሳችሁ ይህን ያህል ጊዜ ነው፣ 5 ወር ይቀረዋል። በዚህ ጊዜ ውስጥ እነዚህ እነዚህ ነገሮች መልክ መያዝ አለባቸው። ስለዚህ ለነዚህ መልስ ስጡ፣ እኛም እንሄድበታለን ተብሎ በመሀል ነው ያ ችግር የተፈጠረው። ስለዚህ በጠበብ አድርገን ስናየው በዚህ ሁኔታ ነው። በአጠቃላይ ግን አሁን ያለንበት ሁኔታ እንዲህ አይነት ጥያቄዎችን entertain የሚያደርግ ነው ወይ?
አሁን ያለንበት ሳይሆን ዘላቂ ጥያቄ ነው የጠየቅኩት አቶ የሺዋስ።
አዎ፣ አሁን ያለንበት ሁኔታ
ለምሳሌ በብሔር ተደራጅቶ ህዝብ ራሴን በራሴ አስተዳድራለሁ ቢል ኢዜማ ያለው አቋም ምንድን ነው?
መብቱ ነው። ግን አጠቃላይ የሀገሪቱንም በራሱ ውስጥም በራሱ ጎረቤትም ያለውን አጠቃላይ ነገር ማየት አለበት። እዚህ ላይ አንድ important ነገር ልንገርህ።
እሺ
ይሄ ፌዴራል አወቃቀር ከዚህ በፊት እንደገለጽነው ለፌዴራል ለአስተዳደር በሚመች መልኩ ሳይሆን ለአገዛዝ በሚመች መልኩ እየተሰነቀሩ በጣም በርካታ የክፋት አንቀጾችና አሰራሮች እንዳሉት እናምናለን፣ እናውቃለን። በሌላም በወልቃይትም በራያም በምንም ብትሄድ ጊዜ ጠብቀው የሚፈነዱ እንትኖች ተደርገውበታል። ይሄ ነውር ነው። ይሄ መስተካከል አለበት። ይህንን ለማስተካከል ደግሞ የምንድነው የአስተዳደር ወሰንና የማንነት ኮሚሽን እኔም አለሁበት by the way እዛ ውስጥ
አይ ነው አውቃለሁ።
አጥንቶ የኢትዮጵያን ችግር እንደ ጎረቤት ሀገር፣ እንደ ጠላት፣ እንደ ምናምን ሳይሆን እንደ አንድ ሀገር ሰው አስተዳደራችን ምን ቢሆን ጥሩ ነው። ከዚህ በፊት እሱ እስከሚስተካከል ድረስ ትዕግስት ሊፈታውም ይችላል።
እሱ እንዳለ ሆኖ አቶ የሺዋስ እሱ ላይፈታው ይችላል፣ አይፈታውም፣ ላይፈታው ይችላል፣ ላይፈታው ይችላል የሚለውን እንያዝና ሰዎች በዘላቂነት ተሰባስበው በማንነታቸው ራሳቸውን በራሳቸው የማስተዳደር ፍላጎታቸውን ኢዜማ እንዴት ያስተናግድላቸዋል?
ጥሩ ነገር ካመጣ እኔ ሊፈታ ይችላል የሚልም ነገርኩህ እኮ በደንብ እንዳልኩ፣ ግን የሌላውንም ማየት አለበት። እንደ ሀገርም ማሰብ አለብን። ብቻህን እኮ አትኖርም። ከቤተሰብ ጋር ነው የምትኖረው አይደል?
82 ብሔረሰብ ወይም 80 ብሔረሰብ ክልል የመሆን ጥያቄ ቢያነሳና ሁሉም በየአካባቢው ክልልን ቢመሰርት ኢዜማ ይቀበለዋል?
በመጀመሪያ ይሄ ገዢ ሀሳብ ስለነበረና የአገዛዙ ሀሳብ ነው ወይስ ደግሞ የህዝቡ ነው የሚለውም ጥያቄ አለኝ።
አሁን እኮ የክልልነት ጥያቄ የሚያነሱት ብሔራቸውን እና ማንነታቸውን መሰረት አድርገው ነው ሰዎች።
ሰዎች ናቸው ያነሱት ወይስ የኢህአዴግ መዋቅር ነው? አሁን እኮ ቅድም እንደምትለኝ
ስለዚህ
የወሰነው ነው ወይ የተለየ የፖለቲካ ቡድን ነው ወይ የኢህአዴግ መዋቅር ነው። ስለዚህ የህዝብ ፍላጎት እስካሁን አልተንጸባረቀም የሚል እምነት ያለ የህዝብ ፍላጎት አብሮ መኖር፣ ተቻችሎ መኖር፣ ተፋቅሮ መኖር፣ ተደጋግፎ መኖር ነው ብዬ ነው ማምነው፣ strongly ማምነው ማለት ነው።
ህገ መንግስቱን ደጋግማችሁ ሊተገበር የማይገባው ሰነድ እንደሆነ ታነሳላችሁ። ምክንያታችሁ ምንድን ነው?
ለምንድን ነው እንደዚህ የምትደመድመው?
እሺ ቆይ ጥያቄውን ላሻሽለው።
እሺ
በኢትዮጵያ ህገ መንግስት ላይ በኢፌዴሪ ህገ መንግስት ላይ ያላችሁ ሀሳብ ምንድን ነው?
በጣም ጥሩ። እንደዚህ ነው፣ እንደዚህ ነው።
ቀለል ላድርግ። እሺ አይ ከአሁን በፊት ካወጣችኋቸው እና ከተናገራችኋቸው በመነሳት ነው ደምድሜ የምጠይቅህ።
ምን መሰለህ፣ አዎ አዎ፣ እንደዛ አድርገው ህገ መንግስቱ ላይ ያለን አቋም በጣም ብዙ የሚያሙ አንቀጾች አሉ።
ለሁሉም ረገብ ላድርገው እንደዚህ። እሺ
ቅድም ነግሬሃለሁ። በክፋት የገቡ በክፋት ኢትዮጵያዊ ነኝ የሚለው ወይም በእነሱ አጠራር አማራ የሚሉትን ለማጥቃት ያስገቡት አንቀጽ 39 ለምሳሌ።
በየትኛው አንቀጽ? 39 ላይ አማራን የሚመለከት ነው
እሱን በዝርዝር እንነጋገርበታለን።
እኮ አንቀጽ 39 አሁን የሚጠቅሰው የተለየ ብሔረሰብ የለም።
ምን ለማድረግ ነው እሱ የተቀመጠው?
ሰዎች በራሳቸው ፍቃድ በራስ ፍቃድና በህግ የበላይነት ይላል የህገ መንግስቱ መግቢያ፣ አገራችንን ኢትዮጵያን እንኖርባታለን ነው። ስለዚህ ያኛውን ያልፈቀደ ይወጣል ነው አንቀጽ 39። እዛ ጋር አማራ የሚል ነገር ከየት መጣ ብዬ
ሰሙ ነው እሱ፣ ሰሙ ነው እሱ። አሁን የአማራ አክቲቪስት እንዳታስመስለኝ፣ የህገ መንግስቱ ላይ የሰብአዊ መብትን የሚመለከት በጣም በርካታ የምንቀበላቸው ማንም የማይከዳቸው አንቀጾች አሉ። በአጠቃላይ በህዝብ ደረጃ፣ በአጠቃላይ በሚባል ደረጃ ህገ መንግስቱን ማሻሻል ላይ ልዩነት የለም። የትኛው አንቀጽ
እሱን ማና
ያላችሁ ሀሳብ እኮ ብለህ ጠይቀኛል።
እኮ የትኛው አሁን ህዝቡ እያልክ እየወሰንክ እየተናገርክ ነው አንተ ማለት ነው።
ሁሉም አሁን በየትም አቅጣጫ ብትሄድ፣ ብአዴን ነው መሰለኝ የጀመረው ህገ መንግስቱ ይሻሻል ብሎ፣ በየትም አቅጣጫ ብትጠይቅ የትኛው አንቀጽ በሚለው ካልሆነ በስተቀር መሻሻል እንዳለበት አይሻሻልም ምናምን የሚል አካል አልሰማሁም።
ታዲያ ለምን የማሻሻያዎች ውስጥ ውሳኔ ያለው አልተወሰነም? ማለት ህገ መንግስቱ አይሻሻል የሚሉ ለምሳሌ ኦህዴድ በህገ መንግስቱና በፌዴራሊዝሙ እንደማይደራደር ገልጿል።
ወደ እሱ
ካሁን በፊት ባወጣው መግለጫ ህወሓት ጠንካራ አቋም አለው በህገ መንግስቱ ላይ። ደኢህዴን በተመሳሳይ ባወጣው መግለጫ ላይ የብሔር ብሔረሰቦችን እኩልነት ያስጠበቀ ህገ መንግስት ነው ብሏል። ከብአዴን ውጪ ሌላ ከገዢው ፓርቲ እንኳን ነው የምልህ ከየት መጣ ብዬ ነው።
እኔ በማውቀው ባለፈው ህዳር ላይ 81 ፓርቲ የተሰበሰበ ጊዜ ከተያዙት አጀንዳዎች፣ ለድርድር ለውይይት ከተያዙ አጀንዳዎች መካከል የህገ መንግስት ማሻሻያም አንዱ ነው። ሁሉም ፓርቲ ባለበት ማለት ነው። ራሱ ህወሓትም ያልከው ኦፒዲኦም ሁሉም ባሉበት ማለት ነው። ስለዚህ መሻሻልን በተመለከተ ልዩነት ያለ አይመስለኝም። የትኛው መሻሻል አለበት፣ እንዴት መሻሻል አለበት የሚለውን መነጋገርና ወደ መሻሻል መሄድ ነው የምንፈልገው።
ጥሩ እሺ፣ የእናንተ የፓርቲ ኢዜማ የትኞቹ አንቀጾች ናቸው ወይም በዋናነት ህገ መንግስቱን መሻሻል አለበት የሚልበት ምክንያት ምንድን ነው?
እሱን እንግዲህ team አለን፣ በደንብ አጥንቶ አንቀጾችን ለይቶ አቋም ይዞ ማቅረብ ይፈልጋል። በርከት ያሉ አንቀጾች መሻሻል ያለባቸው እንዳሉ ግን እንደ ፓርቲ እናምናለን።
የብሔረሰቦች መብት በህገ መንግስቱ ላይ በስፋት መንጸባረቁ ለኢዜማ የሚመች አይደለም የሚሉ ሀሳብ ሰጪዎች አሉ።
እሱማ መጀመሪያውም አካባቢ ኢትዮጵያ የዜጎች አይልም፣ እኛ ለዜጎች ነው የምንቆመው። ስለዚህ አንድ ሀገር እኛ የኢትዮጵያ ዜጎች ወይም ህዝቦች ብሎ ህዝብ ብሎ ነው እንጂ መጀመር ያለበት ብሔር ብሔረሰቦች ብሎ መጀመር የለበትም የሚል እምነት አለን። እሱን ውይይት ላይ ክርክር ላይ እናቀርባለን።
ግን ይሄ አሁን እንደ አንድ ለግለሰብ እንደሚታገል የፖለቲካ ድርጅት ነው የምታነሳልኝ። ህገ መንግስቱ ግን ግለሰብንም በመግቢያው ላይ አካቶታል። ለምሳሌ በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን በነፃ ፍላጎታችን በህግ የበላይነትና በራሳችን ፍቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት ይህንን ዓላማ ከግብ ለማድረስ የግለሰብና የብሔር ብሔረሰብ መሰረታዊ መብቶች መከበራቸው ይላል። እንደውም በቅርጽ ላይ ካየኸው እዚህ የግለሰብ ነው የሚቀድመው። የግለሰብና የብሔር ብሔረሰቦች መብቶች በመከበራቸው ብሎ ነው የሚቀጥለው። ይህ የመጀመሪያው የህገ መንግስቱ መግቢያ ነው። ስለዚህ ግለሰብን በአግባቡ promote ያደርጋል ይህ ህገ መንግስት ማለት ነው።
አይ አይደለም፣ Preamble ኡ አካባቢ ያልኩህ እኮ የኢትዮጵያ ምድሯን ለብሔር ብሔረሰቦች ነው የሚሰጠው።
ይኸው ለግለሰብ ሰጥቶ preamble ኡን ነው በነገር ላይ ያነበብኩት አቶ የሺዋስ።
የሉዓላዊነታቸው መገለጫ ይሄ መንግስት ነው ይልሃል፣ የህገ መንግስት ነው ይልሃል። የዜጎች እንትን ባጭሩ በህገ መንግስቱ ላይ የዜጎች መብት በጣም በትንሽ እና ባነሰ ሁኔታ ነው የተገለጸው። ለዜጎች ትኩረት የሰጠ እንዲሆን እንታገላለን፣ እንከራከራለን።
ከአንቀጽ 14 በእኔ ንባብ ከአንቀጽ 14 እስከ 44 ያለው ከአንቀጽ 39 በስተቀር የግለሰብን መብት ነው የሚያንጸባርቁት። ሰብአዊ መብቶች በሙሉ ህገ መንግስቱ ላይ ያሉት የግለሰብ ናቸው።
የቡድንም አሉ።
አሉ ግን ከአንቀጽ 14 እስከ 44 ድረስ 30 አንቀጽ አንድ ሶስተኛ የሚደርሰው የህገ መንግስቱ ክፍል የግለሰብ መብትን ነው entertain የሚያደርገው።
እንግዲህ ብዙ ብዙ የምንወስዳቸው አሉ። ከዛ ብያለሁ ወደ ማሻሻልም እንደሚባለው ተቀዶ ይጣል ምናምን ከሚባለው አስተሳሰብ የሌለንበት እያሻሻሉ እያረሙ መሄድ እንደ ሀገርም ጥሩ ማስቀጠያ ይሆናል የሚል እምነት ስላለ ነው።
ጠቃሚ ነው። ጥያቄዎችን እያጠናቀቅኩ ነው። ወደ የውጭ ጉዳይ ፖሊሲያችሁ ልግባ። በ1997 አንድ family በቅንጅት የቅንጅት አንድ family ነው ብለኸኝ ነበረ ቅድም የድርጅታችሁን ሰዎች የቀድሞ ቅንጅት።
የቀድሞ ቅንጅት።
በዛን ወቅት አንድ የፖለቲካ መወዳደሪያ ሀሳብ ከነበሩ ጉዳዮች ውስጥ አቶ የሺዋስ የወደብ ባለቤትነት ጉዳይ ይነሳል። ወደብን በተመለከተ አሁን የምትከተሉት ፖሊሲ አለ ማለት የቅንጅት family ዎች ናችሁ፣ ያንተን ቋንቋ ነው እየተጠቀምኩ ያለሁት እና አሁን ስትመጡ ኢትዮጵያ የወደብ ባለቤት ልትሆን ይገባል የሚለው ፖሊሲያችሁ አሁንም አለ?
አዎ፣ ኢትዮጵያ እንደ ትልቅ ሀገር የባህር በር ያስፈልጋታል፣ መውጫ ያስፈልጋታል። ከዚህ በፊት የነበረው ስህተት ላይ ተቸክለን አንቀርም። አማራጩም በዛ በኩል ብቻ ነው ብለን እንደው አይናችን እዛ ተክለን አንቀርም። በጣም ብዙ አማራጭ አለ። ኢትዮጵያን አየሯንም አፈሯንም በደንብ ተጠቅመን፣ ወጣት ሕዝቧንም በደንብ ተጠቅመን ኢትዮጵያን ተፈላጊ ሀገር ካረግናት ይህንን የምናገኝባቸው በጣም ብዙ በጦርነት ሳይሆን በውይይትና በድርድር የምናገኝባቸው ብዙ አቅጣጫዎች እንዳሉ አይተናል። እሱንም እንደዚሁ ቅድም እንዳልኩ ለትችትም ለውይይትም እናቀርበዋለን።
አቶ የሺዋስ አሰፋ የኢዜማ ሊቀመንበር፣ የኢትዮ ፎረም እንግዳ ስለሆንክ በጣም አመሰግናለሁ በተመልካቾች ስም።
እኔም በጣም አመሰግናለሁ።
በድጋሚ።
ሞቅ ያለ ውይይት ነበር።